አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላሂ እኔ በጣም ሰላም ነኝ። እናንተም በያላችሁበት የዓለም ዳርቻ የአላህ ሰላም እዝነት አይለያችሁ። የማከብራችሁ የምወዳችሁ ቤተሰቦቼ ወንድሞቼ እና ዛሬ ደግሞ የመጣሁት በምን መሰላችሁ? አንዳንድ ወንድሞች ለቅሶ እያበዙ ነው። ልባቸው ተሰብሮ ሲያለቅሱ ምናምን አሁን ምናልባት 2018 የወንዱ ተራ ይመስላል ለቅሶ ማለት ነው። ሱብሃንአላህ የወንዱ ተራ መሰለ ማለት ግፍ በዛ መሰለኝ። የሴቶች እንባ ሲያለቅሱ ሲገፉ የኖሩት ምናልባት በ2018 ማዕበሉም ሆኖ ሊወስዳቸው ይሆን ወንዶቹን እላለሁኝ። እና ብዙ ወንድሞች እያለቀሳችሁ ነው። እኔ በእርግጥ ለቅሷችሁን አልወድም። ስታለቅሱ ሳይ አዝናለሁ በጣም። ለምን እንባ የሚወጣው በጣም ያዘነች ልብ፣ በጣም ውስጣችን ሲያዝን፣ በጣም ልባችን ሲሰበር የሰው ልጅ በእንባ አልቅሰን ነው እንወጣለን እና አንዳንድ ጊዜ እናለቅሳለን ማለት ነው። ያን በምናለቅስበት ጊዜ ደግሞ እንፋሎት አለ አይደለ? በጣም የሚያቃጥል ነገር እንፋሎት ይወጣል። እንፋሎት ነው፣ እንባ እሳት ነው ይወጣል። በዛኔ የሆነ እፎ የምንለው ነገር አለ፣ የሆነ እረፍት። የሰው ልጅ ካለቀሰ በኋላ አንዳንድ ጊዜ ሰላም ይሰማዋል ብዬ አስባለሁኝ። በዛ ላይ ደግሞ የሆነ የማይችለው ነገር ከውስጡ ሲፈጠር፣ የማይችለው የልብ ስብራት ሲኖረው የሰው ልጅ ያለቅሳል። ሰው ነና የሰው ልጅ ደካማ ፍጡር ነው። እኛ ዞሮ ዞሮ ከፈጣሪያችን ነው የምንብቃቃው። ሁሉንም የምንጠይቀው የምናገኘው የምናጣውን ተፈጣሪ ነውና አንዳንድ ጊዜ ክፉ ነገርም ሲገጥመን ካላህ ነው ብለን ትዕግስት ማድረግ አለብን። ጥሩም ነገር ሲያገኘን ታላህ ነው ብለን አላህም ማመስገን አለብን አንዳንድ ጊዜ ማለት ነው። እናንተ የምታለቅሱ ወንዶች በፍቅር የምታለቅሱ እንደዚህ ኩኜ ወዳት ነበረ፣ እንደዚህ ጠፋችብኝ፣ ድምጧን እንኳ በሰማሁ አለች ትበለኝ አይነት ነገር ብዙ ወንድሞች እያለቀሳችሁ ነው። አንዳንዶች ደግሞ በጣም እርግጠኛ ሳትሆኑ ያቺ ሰው እንደማትወዳችሁ እንደማታፈቅራችሁ ማለት እንደምታፈቅራችሁ እንደምትወዳችሁ በእሷ እርግጠኛና የማትተማመኑ ትሆን አትንበርከኩ። ለምን ትንበረከካላችሁ? እውነት መንበርከክ ሰው ፊት ስትንበረከኩ እኮ ትቀበለኛለህ ብላችሁ ወይም ደግሞ የምትወዱትን ለማስደሰት በቃ ያንን ሰው እርግጠኛ በቃ እወድሻለሁኝ ብለህ ነው የምትንበረከክላት አይደል? በዛ ሰዓት በዛ ሰው እርግጠኛ መሆን አለብህ። እርግጠኛውን እሷ እንደምትወድ እርግጠኛውን መጀመሪያ ከመንበርከክህ በፊት ለምን 5 ደቂቃ ትንበረከካለህ? በእሷ እርግጠኛ ሳትሆን ትንበረከካለህ። ይሄ ጥሩ አይደለም። ቤተ ክርስቲያን ገብቼ ይሄን ያህል ደቂቃ ተንበርክኬ በቃ መቋቋም ሲያቅተኝ አልቅሼ ትቼው ወጣሁ አይነት ነገር። ሲጀመር አንተ ንጹህ ልብ አለህ፣ አፍቃሪ ልብ አለህ፣ ማልቀስ የለብህም። ምናልባት አንተን በማጣቷ እንደዚህ አይነት አፍቃሪ በማጣቷ የሚንበረከክላት አካል ስታጣ የዛኔ እሷ ሊጸጽታት ይችላል። እሶ ከመንበርከኩ በፊት ደግሞ የሚቀርም ነገር ሊኖር ይችላል ብዬ አስባለሁ። እንደ ራሴ አስተሳሰብ ማለት ነው። የሰው ልጅ መቼም ሁልጊዜ እንሳሳታለን እንጂ ከመንበርከክ በፊት የሚቀድም ነገር ሊኖር ይችላል። ቢሆንም ግን አንተ መስሎ ያደረግከው ነገር ትክክል እንዳልሆነ ሊገባህ ይችላል፣ ቆይቶም ቢሆን ማለት ነው። እሷም ደግሞ ቆይቶ የምትረዳው ነገር ሊኖር ይችላል። So ባታለቅስ ጥሩ ነው። ማልቀሳችሁ እጅግ ያሳዝናል። ምክንያቱም አንድ ልብ ሳታዝን በጣም ልብ ሳትሰበር እንባ አይወጣም። ዝም ብሎ እንባ ደርሶ እንባ አይፈስም እና ልታለቅሱ አይገባችሁም። ሌላኛው ደግሞ በቁርባን አግብቻት በስጋው በደሙ ተሄደች በኋላ ለባጃጅ መግዣ ስጪ ብላት አለክም የምትሰራው ብር ሳለችኝ ወሽመጤ ቁምጣላለ። ወሽመጤ ማለት እንግዲህ ወገቤ ማለት መሰለኝ በእኛ አባባል። ወሽመጥህን አላህ ይጠግንልህ። አንተም ይመስለኛል ሰሞኑን እንደ ጆከር ሚዲያ ነው ምናምን ጆከር ፋኒ መሰለኝ እነሱ ለማስታረቅ እየሞከሩ ነው። እርቃችሁን ያስምርላችሁ፣ ይቅር ተባብላችሁ ህይወታችሁን ትዳራችሁን ብትመሩ የተሻለ ነው ብዬ አስባለሁኝ። እንደኔ ታልተበዳደላችሁ ክፉ ነገር በውስጣችሁ የምታስታውሱት ከሌለ ያን ያክል የከፋ ነገር ከሌለ ብትታረቁ እላለሁ። እና ሌላኛውም እንደዚሁ በጣም ወዳታለሁ። ጠፋችብኝ፣ ተሰወረችብኝ። ምናልባት እንኳን አለሁ ብላ ድምጿን እንትን ብትለይ ብሎ እንደዚሁ እንባው እንደ ውሃ ሲረግፍ ነበረ። እሱም ሳያገኛት አይቀርም። ሰሞኑን ደስተኛ ሆኖ ሳቅ በሳቅ ሆኖ አግኝቻታለሁ ሲል ነበር። መጀመሪያ መጀመሪያ እናንተ አፍቃሪ ልብ ያላችሁ፣ ንጹህ ልብ ያላችሁ ወንዶች ልትመሰገኑ ይገባችኋል። ፍቅር አልተከለከለም። ግን ደግሞ ፍቅርን ወደ ትዳር ስናዞረው ደግሞ በጣም ደስ ይላል። ግን ደግሞ አታልቅሱ። በቃ ማልቀስ ደስ አይልም። አንዳንድ ጊዜ ስናለቅስ ደግሞ ተፈጣሪያችን ጋር ብናረገው፣ በቃ ፈጣሪያችን ጋር ብናለቅስ፣ እንደዚህ ሚዲያ ላይ ወጥተን መነጋገሪያ ከመሆን በቃ ከፈጣሪያችን ጋር ተገናኝተን ብናለቅስበት የተሻለ ነው ብዬ አስባለሁ። ምናልባት በሚዲያ ሲወጣ ደግሞ ያው እንደዚህ ነውና የማስታረቁ ምናምን ይመጣል ብላችሁ አስባችሁ ከሆነ ወይል ችግር የለውም። ግን በቃ እናንተ ንጹህ ልብ ያላችሁ ወንዶች አታልቅሱ። ለቅሷችሁ ደስ አይለንም። አብሽሮ፣ አይዟችሁ። ምናልባት ደግሞ እናንተ ንጹህ ልብ ስላላችሁ አለቀሳችሁ እንጂ አላህ የተሻለ ነገር ሊሰጣችሁ ይችላል። እኛ ጥሩ ነው ብለን የምናስበው ነገር መጥፎ ሆኖ ልናገኘው እንችላለን። እኛ ደግሞ ይሄ ነገር መጥፎ ነው የምንለው አላህ ለእኛ ጥሩ አድርጎት ሊሆን ስለሚችል በቃ እናንተ ወደ ራሳችሁ ተመልሳችሁ ራሳችሁን አረጋግታችሁ የራሳችሁን ሕይወት ተፈጣሪ ጠይቁ ብዬ ነው ማምነው። ፈጣሪ ጋር ተገናኙ፣ የተሻለ ህይወት ይሰጣችኋል። እንደዚህ አዝናችሁ በፍቅር ልባችሁ ተጎድቶ የምትወዱትን ሰው አላገኛችሁ ሊሆን ይችላል። ፈጣሪ ደግሞ ለእናንተ ምቹና የምትወደድ ክብር ያላት ሲል ሊሰጣችሁ ይችላል። ምን ይታወቃል። እናንተ ብቻ አትክፉ። በህይወት መስመር ስትኖሩ ሰውን አትበድሉ፣ አትክፉ። ከዛ ውጪ ግን ምንም ማለት አይደለም። ነገሮች ይሳካሉ። እንደዚህ ባታለቅሱ ነው የምለው። እንደ 2018 ምን እንደሚያመጣብን አላወቅነውም። ሴት የምትበድሉም በዛው አጋጣሚ ወልጄ ላልነበረ ልጄን እንትን አለች፣ ሌሎችን ሴቶች በድዬ በነዛ ልክ ምናምን ብሎ የወጣም አለ። ወንጀሌ ይሄ ነው ብሎ ተናግሮ እንደዚህም ያላለ፣ እሷም ደግሞ ልጄን ተርግዝና ውስጥ ከወሊዱ የተከታተልኩት ወይም ኃላፊነት ወስጄ ያሳደግኩት እኔ ስለሆንኩኝ ልጄን አላስመረምርም አያስፈልገኝም እሱ ብላ ነበር። መጨረሻ ላይ ግን አስመርምሬለት ልጁ ሲሆን እያንዳንዷ ነገር ያሟላል የሚል ነገር ነበረ ያየ ነው። እንግዲህ እነሱንም ያው እንደሚሆን ነው እየነገሩን ያሉት፣ የእሱ እንደሚሆን ነው። እሷም እርግጠኛ ሆና እያወራች ያለችው። ግን አታልቅሱ፣ ሴት ልጅ አትበድሉ፣ ሴት ልጅ የሚበድል ህይወቱ ስኬታማ አይሆንም ብሎ ሲናገር ነበር። እዛው ላይ ያው ልጅ እውነቱን ነው። ሴት ልጅ መበደል ብቻ ሳይሆን አጠቃላይ የሰው ልጅ የሚበድል ሰው፣ አጠቃላይ ፍጡርን የሚበድል ሰው ስኬታማ አይሆንም። መበደል ይሻላል ብዬ አስባለሁ። ቢያንስ የወደፊት ህይወታችን የተስተካከለ እንዲሆን ሰው ልጅ ባንበድል ጥሩ ነው ብዬ አስባለሁኝ። በተረፈ ግን ወንድም ይሁን ሴት ሲያለቅስ ደስ አይለኝም። ልባችሁን አላህ ይጠግንላችሁ ነው የምለው ውድ ተመልካቾቼ። ሰላም አለይኩም ወራህመቱላሂ ወበረካቱ።